እዚህ ጋር ወንድሜ በተደጋጋሚ የዩቲዩብ banner እንዴት እንደሚሰራ ጠይቆኛል። ዛሬ ይህንን እንዴት እንደሚሰራ የራሴን የዩቲዩብ channel banner ቀይሬ አሳያችኋለሁ።
እንግዲህ የ image size ኡ የታወቀ ነው፣ 2560 በ1440 ማለት ነው። እዚህ ጋር ማየት ትችላላችሁ። Image ውስጥ image size ብላችሁ 2560 በ1440 pixel ነው። እሺ፣ አሁን ወደ ምንድን ነው የምንሄደው? ወደ ራሳችን ዲዛይን ነው የምንሄደው። ወንድሜ እዚህ ጋር ስለ banner አሰራር ደጋግሞ ስለጠየቀኝ የኔም የዩቲዩብ channel banner የቆየ ስለሆነ አዲስ በዚሁ አጋጣሚ ልስራ ብዬ ነው። እሺ፣ መጀመሪያ የምናደርገው እዚህ adjustment ውስጥ እንመጣና solid color ብለን አሪፍ የሆነ color እንመርጣለን። ለምሳሌ እሺ ይህን እንምረጥ። እሺ፣ ሌላኛው አንድ ደግሞ solid layer አሁን ደግሞ ወደዚህ አይነት color። እሺ፣ በጣም አሪፍ። ከዛ ምን እናደርጋለን? እዚች ጋር እንመጣና pen tool መርጠን pen tool ኣችን እዚች ጋር አንዴ click እናደርጋለን። ከዛ ቀጣይ እዚች ጋር click እናደርጋለን። ከዛ እዚች click አድርገን nice። ከዛ right click እናደርግና make selection እናደርገዋለን። ከዛ feather radius 0 okay እንለዋለን። ከዛ እዚች ጋር ትመጡና right click አድርጋችሁ delete layer mask ትሉትና አዲስ layer mask ትጨምሩለታላችሁ ማለት ነው። ልክ ስትጨምሩለት እንደዚህ ይሆናል ማለት ነው እንደምታዩት። እሺ፣ አሁን ይሄ background ኣችንን ሰርተናል። ስለዚህ control እንጫንና ይሄኛው የታችኛውንም click ስናደርገው አንድ ላይ ይሆንልናል። ከዛ control plus G ስንነካ በ group ያስቀምጥልናል። ይህንን BG ን በለው background ስለሆነ። እሺ፣ በመቀጠል safe area ኣችንን ለማየት ወይም ለማወቅ እንደዚች እናደርግና እቺን እንቀንሳታለን ማለት ነው። በጣም አሪፍ። ከዛ ምን እናደርጋለን? እንድናያት በደንብ አዲስ rectangle tool እንመርጥና እዚች ጋር መተን click አድርገን እንደዚህ አድርገን እንለቀዋለን። ከዛ ስትሮኩን እናጠፋለን። በ black ይሁን ችግር የለውም። ስለዚህ እዚህ ጋር safe area ኣችን ነው፣ እዚህ ጋር ነው ማለት ነው ስራችንን የምንሰራው። ስለዚህ BG ላይ እንመጣና እዚች እችኛዋን እንደዚህ እናሳድጋታለን። ስለዚህ እዚህ ጋር ምን እናስገባለን? እኔ ማስገባት የፈለግኩት ስሜን ነው፣ ነፂ ሾፕ የሚለውን ማለት ነው። ስለዚህ ነፂ ሾፕ። እሺ፣ በጣም አሪፍ። እዚች ጋር እንመጣና impact፣ እሺ impact ይሄ ሁላችሁም ላይ ያለ font ነው፣ default font ነው። ይሄንን እንጠቀመው። በጣም አሪፍ። ከዛ እቺ ያው all caps ሁሉም ካፒታል እንዲሆን የምታደርግልናት control T እንጫንና size ኡን ማስተለቅ ተለቅ እናደርገዋለን። እሺ፣ ከዛ center ላይ እናስቀምጠዋለን። በጣም አሪፍ። ግን ትንሽ አነስ፣ nice። ከዛ ደግሞ control እንጫንና እቺን ይዘን ወደ ጎን ትንሽ፣ በጣም አሪፍ። እሺ፣ አሁን center ላይ እናደርገዋለን ማለት ነው። Nice፣ በጣም ቆንጆ። ስለዚህ አሁን ምን እናደርጋለን? ፎቶ እናስገባለን፣ የራሴን ፎቶ ማለት ነው። ዝም ብዬ ለማሳየት ያክል ስለሆነ ብዬ ተዘጋጅቼበት ምናምን አይደለም። ይሄን ፎቶ አንስቼዋለሁ፣ ግን አሪፍ አይደለም ልብሱም even እንትኑም አሪፍ አይደለም። ስለዚህ ይሄንን ልብስ አውርጄው ይሄንን ልብስ ከዛ የጭንቅላቴን ቆርጬ አውጥቼ እዚህ ጋር አስገብቼዋለሁ። እንግዲህ በነፃ ነው ልብስ የምለብሰው እንደፈለግኩ ማለት ነው በ Photoshop። ለማንኛውም control እንጫንና ይሄ የኔ ፎቶ ጭንቅላቴን click እናደርገዋለን። እዚሽ ጋር ተጨማሪ ስለገባች ማለት ነው። ከዛ brush eraser tool እንመርጥና ይሄኛው የላይኛው የልብሱን layer ነክተን እንደዚህ አድርገን እንመጣና እዚች ጋር ትንሽዬ ማጥፋት፣ ምክንያቱም real እንዲመስል ማለት ነው። ከዛ control D እንደምታዩት ይሆናል። በጣም አሪፍ። ከዛ ምን እናደርጋለን? ይህን ሁለቱን layer ወደ አንድ layer እንቀይረውና ወደ convert smart object አድርገን በጣም አሪፍ። ከዛ ይህንን layer እዚህ banner ኣችን ላይ አምጥተን ቁጭ እናደርገዋለን። እሺ፣ Control T ተጭነን፣ እሺ፣ flip horizontal፣ እሺ፣ ወደዚህ ይሁን። እሺ፣ በጣም አሪፍ። እሺ፣ ከዛ ፎቶአችን እንዲሆን የምንፈልገው እዚህኛው layer ላይ ነው። ይሄ እቺ safe area ዋ ላይ ብቻ ነው። ወደዚህ ያለው ትርፍ ስለሆነ ምን እናደርጋለን? Control እንጫንና safe area ዋ ብለን ያስቀመጥናት እቺን click ስናደርግ select ያደርግልናል። ከዛ brush ን መርጥና ልክ እንደ ቅድሙ የዚህ ፎቶአችንን ወይም ደግሞ ማስክ መጠቀም እንችላለን። ማስክ ተጠቅመን የዚህ ፎቶአችን ላይ ማስክ እንደዚህ ማድረግ እንችላለን። ስለዚህ safe area ው ላይ ብቻ ነው ማለት ነው ልንጠቀመው የምንችለው ይህንን ፎቶ። በጣም አሪፍ። ሌላው ምንድን ነው? ይሄ color እንዲሆን አልፈለግኩም። ስለዚህ adjustment ጋር እንመጣና hue and saturation የሚለውን፣ ከዛ saturation የሚለውን ወደ 0 ታረጉታላችሁ። ከዛ በኋላ clipping mask ታረጉታላችሁ። Alt ን ተጭናችሁ ፎቶአችን ላይ ብቻ ይሆናል ማለት ነው። ከዛ text ኣችንን አንዴ click እናድርገውና Control J ተጭነን duplicate እናደርገዋለን። ከዛ ከፎቶአችን በላይ እናስቀምጠውና fill የሚለውን 0 እናደርገዋለን። ከዛም double click ታረጉትና text ኣችንን stroke የሚለውን mark ታረጉና stroke value ን የተወሰነ 2 እስቲ፣ nice፣ 2 በቂ ነው። ከዛ ነጭ ታረጉታላችሁ color ኡን። ከዛ ይሄ inside መሆኑን check አድርጉ። ስለዚህ inside ነው፣ okay ትሉታላችሁ ማለት ነው። ግን እንትኗ ስለበዛች ትንሽ ወይም opacity ውን መቀነስ፣ nice። በጣም አሪፍ። እሺ፣ አሁን ቆንጆ ነው። ስለዚህ አሁን ምን እናደርጋለን? በቀጣይ photo editor፣ photo and video editor፣ እሺ፣ እና graphic designer እንበለው። በጣም አሪፍ። ይሄ Control T እንጫንና size ኡን ቀንሰን ከዛ እዚች ጋር እናስገባታለን። ልክ እንደ ቅድሙ control እንጫንና እቺን ትንሽዬ እንደዚህ፣ nice። ስለዚህ እቺን H ላይ እናድርጋት alignment ኡ አሪፍ እንዲመጣልን። በጣም አሪፍ። እሺ፣ ቀጣይ የምናደርጋለን icon ኣችን እናስገባለን። Icon ኣችን ደግሞ download ውስጥ አለ። እሺ፣ download ውስጥ view large፣ እሺ፣ ይሄ ማለት ነው። እሺ፣ የምናደርጋለን የመጀመሪያው select የምናደርገው የ After Effect እናስገባ። ከዛ After Effect ኣችን እንወስዳለን። እዚህ ጋር እንለቀዋለን። Control T እንጫንና size ኣችንን እንደዚህ እናስተካክላለን። እሺ፣ ከዛ ሌሎቹንም እናመጣለን። እሺ፣ Premiere Pro አሁንም በዚህ እንመርጥና ይዘነው እንመጣለን። Control T ተጭነን size ኡን መቀነስ። እሺ፣ ከዛ ሌሎቹንም አሁንም ማምጣት፣ Photoshop Control T፣ size ኡን መቀነስ፣ እኩል align ማድረግ። እሺ፣ ከዛ Adobe Illustrator ኣችንን ደግሞ እናመጣለን። Nice፣ በጣም አሪፍ። ስለዚህ አሁን የሚያስፈልገንን ሁሉ አስገብተናል። ሌላ ምንድነው የምናስገባው? እዚህ ከፎቶአችን በታች ከ text ኡም በታች እንመጣና እዚችኛዋ layer ጋር እንመጣና ፎቶ እናስገባለን። የምን ፎቶ? ከጀርባው የምናደርገው ለምሳሌ ይህንን ፎቶ እናስገባ። እሺ፣ ይህንን ፎቶ እናስገባ። ከዛ blending mode ኡን ወደ soft light እንቀይረው። እሺ፣ በጣም አሪፍ። ከዛ ምን ቀረን? አንዳንድ ነገሮችን እናስገባለን እዚህ ጋር። ለምሳሌ አንድ አዲስ layer እንከፍትና እሺ፣ እዚች ውስጥ line የሚለውን መርጠን shift ተጭነን እንደዚህ line እንሰራለን። እሺ፣ ከዛ ስትሮኩን እናጠፋና እንደዚህ ካደረግን በኋላ duplicate እናደርገዋለን። Control J፣ ከዛ Control T እንጫንና እዚች ዲግሪ ዋጋ እንመጣና 90 ዲግሪ ስንለው እንደዚህ ይሰራልናል። በጣም አሪፍ። ከዛ ሁለቱንም line ኦች select እናደርግና Control T ተጭነን size ኡን ማሳነስ። እሺ፣ ከዛ እነዚህን convert to smart object ካደረግን በኋላ double click አድርገን color overlay የሚለውን እዚች ጋር click እናደርግና ነጭ okay እናደርገዋለን። ስለዚህ ነጭ ነው። ስለዚህ Control T እንጫንና ትንሽ ደግሞ እንደዚህ ማድረግ በጣም አሪፍ። Control J፣ nice። አሁንም Control J፣ ከዛ እዚህ ጋር መውሰድ። በጣም አሪፍ። Control J ድጋሚ፣ እሺ፣ nice፣ በጣም ቆንጆ። እሺ፣ ሌላ ምን እናደርጋለን? አንድ አንድ እንትን እዚህ ጋር blur እናደርጋለን የሆነ ውበት እንዲኖረው። ለምሳሌ ይችን እንውሰድና እዚህ ጋር ለቀን Control T፣ ከዛ filter ውስጥ እንመጣና blur ውስጥ motion blur፣ ከዛ motion blur ኡን የተወሰነ እንደዚህ እንሰጠዋለን። እሺ፣ እንደገና ከዚህኛው ደግሞ Adobe Photoshop እናምጣና ከዛ control ተጭነን አንደኛዋን side ብቻ እንደዚህ ስናደርጋት እንደዚህ አይነት ቅርጽ ይሰጠናል። ከዛ እችን ይዘን blur ውስጥ motion blur፣ በጣም አሪፍ። ከዛ እናደርጋለን እቺ ጥቁሯን እናጠፋታለን ማለት ነው። እቺን ጥቁር እናጠፋታለን። ስለዚህ እንደምታዩት አይነት banner ሰርተናል ማለት ነው። ሌላ ምን እንጨምርበታለን? More ውበት እንዲኖረው texture እንጨምርበታለን።
እሺ፣ ምን አይነት texture፣ ይህን texture እንጨምርበት። No, ይህን ሳይሆን፣ እሺ፣ ይህን texture እንጨምርበት። በጣም አሪፍ። ከዛ linear blur እናደርገዋለን። Texture ኣችንን የት ጋር እናወርደዋለን? እዚህ እናወርደውና ከፎቶአችን ጀርባ። Nice። ስለዚህ ይህንን ይመስላል ማለት ነው። አሁን ይህንን ልክ ሌላ ተጨማሪ ማድረግ እንትኖቹን እዚች ጋር እንጨምርባቸውና more ውበት እንዲኖረው እሺ፣ ሌላኛውንም አሁንም ይሄን Premiere Pro ን እንወስዳለን። Control T፣ control ተጭነን አንዷን side ብቻ እንደዚህ ከዛ እዚች ጋር እናስቀምጠዋለን። ትንሽ size ኡን ማሳነስ በጣም አሪፍ። ከዛ filter ውስጥ motion blur ኡ እናደርገዋለን። በጣም ቆንጆ። ስለዚህ እንደምታዩት አይነት banner ሰርተናል ማለት ነው። እንግዲህ በጣም simple የሆነ፣ በጣም editing ያልበዛበት banner ማለት ነው። እንደዚህ አይነት banner መስራት ትችላላችሁ። አሁን ይህንን YouTube ቻናሌ ላይ እንዴት ሊመስል እንደሚችል ደግሞ እንየው።
ሁሉም ፎቶ